ሲኦልን አይታ የመጣችው ሴት ነገር አስደናቂ ጉዳይ ነው። ለእኔ ከአእምሮዬ በላይ የሆነብኝ ነገር ነው። ደግሞ መጥታ የሰጠችው ምስክርነትም ድንቅ ነው። ዛሬ ሲኦልን አይታ የመጣችውን የአንዲት ሴትን ምስክርነት እንካችሁ እላችኋለሁ። ለማድመጥ ዝግጁ እንደሆናችሁ አምናለሁ። በዛ ላይ ሲኦል አለ ወይንስ የለም፣ ወይንም ሲኦል የሚባል ስፍራ ፈጽሞ የለም፣ እንዲሁም አለ የሚሉ ክርክሮችም አሉ። እነርሱንም አስመልክቼ የምላችሁ ይኖረኛል። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች አብራችሁኝ ትሆኑ ዘንድ ግብዣዬ ነው። ሰናይ ቆይታ። አንድ ጎልማሳ በሐዋርያው ቅዱስ ቶማስ እጅ የተባረከ እንጀራን ከሕዝቡ ጋር ተቀብሎ ሊበላ ሲል እጆቹ ፈጽመው ደረቁ። እርሱንም ያዩት ሰዎች በዚህ ጎልማሳ ላይ የሆነውን ነገር ለሐዋርያው ነገሩት። ቅዱስ ቶማስም ልጁን ጠራውና ልጄ ሆይ የእግዚአብሔር ቸርነት በግልጽ ዘልፈዋልና ያደረግከውን ነገር ንገረኝ አለው። ጎልማሳውም ከሐዋርያው እግር ስር ወድቆ ሰገደና መልካም ሥራ የሠራው መስሎኝ ክፉ ሥራን ሰርቻለሁ። ይኸውም አስቀድሜ ወደ አንዲት የጠጅ አበዛ ሴት ልጅ እገባ ነበር። አንተም በንጽሕና እንድንኖር አስተማርከን። ያቺም ሴት አብሬያት ትተኛ ዘንድ ነዘነዘችኝ። ስለዚህም ሰይፍ አንስቼ አረድኳት አለው። ሐዋርያውም እንዴት እንዲህ ያለ ቁጣና የአውሬ ስራን ትሰራለህ ብሎ ከገሰጸው በኋላ ውሃ አስቀርቦ በላዩ ጸለየበትና ጎልማሳውን በዚህ ታጠብ ትድናለህ አለው። ጎልማሳውን በውሃው በታጠበ ጊዜ የደረቁ እጆቹ ዳኑ። ከዚህም በኋላ ቅዱስ ቶማስ የዚያች ሴት በድን ወዳለበት ቦታ ምራኝ አለው። ጎልማሳውን መርቶ ከቦታው አደረሰው። ሐዋርያውም በድኗን ባየ ጊዜ እጅግ አዘነ። ወደ ውጭ አውጥቶ በአልጋ ላይ እንዲያኖሯት ካዘዘ በኋላ እጁን በላይዋ ጭኖ ጸለየ። ጸሎቱንም በፈጸመ ጊዜ ጎልማሳውን ሂድ እጇን ይዘህ እኔ ቀድሞ በእጄ ገደልኩሽ፣ አሁን ግን በሃይማኖት በእኔ እጅ ክርስቶስ ያስነሳሽ በላት አለው። ጎልማሳውም ቅዱስ ቶማስ እንዳዘዘው ባደረገ ጊዜ ፈጥና ከሞት ተነሳች። ከአልጋዋም ፈጥና ወርዳ ከቅዱስ ቶማስ እግር ስር ወድቃ ሰገደችለት። ቅዱስ ቶማስም ከሞተች በኋላ የት እንደነበረች ያችን ሴት በሕዝቡ ሁሉ ፊት ጠየቃት። እርሷም በሲኦል እንደነበረችና በዚያም ያሉትን ልዩ ልዩ የሆኑ እጅግ ጽኑ ስቃዮችን ሁሉ በዝርዝር ለሕዝቡ አስረዳች። ሐዋርያው ቅዱስ ቶማስም ከዚያ የነበሩትን ይህች ሴት ሞታ እንደነበረ አይታችኋል። አሁንም አይታ የምትመሰክረውን ሰማችሁን? በሲኦል ያለው ስቃይ ብቻ አይደለም፣ ነገር ግን ከዚህ የሚከፋ አለ። እናንተም የኃጢአትን ስራና ክፉ ሐሳብን ትታችሁ ወደ እግዚአብሔር ተመለሱ። ትሕትናን፣ የዋህነትን፣ ፍቅርን፣ ንጽሕናን ጠብቁ፣ ከእግዚአብሔር ዘንድ ጸጋን ትቀበላላችሁ አላቸው። ሕዝቡም ሁሉ በክብር ባለቤት በጌታችን አመኑ። ለድሆችም ምጽዋትን ሊሰጡ ብዙ ገንዘብ ሰብስበው አመጡ። ለድሆች ምጽዋት መስጠት ለሐዋርያው ልማዱ ነበርና ወሬውም በአገር ሁሉ ተሰማና ሕመምተኞችን ሁሉ ሰብስበው አምጥተው በፊቱ ጣሏቸው። ቅዱስ ቶማስም ሁሉንም ፈወሳቸው ይለናል ያገኘነው ታሪክ። እንግዲህ ውድ የቻናሌ ቤተሰቦች ሲኦል ደርሳ ከመጣችው ሴት ብዙ ነገሮች እንዳገኛችሁ ተስፋ አደርጋለሁ። የተመለከተችውን ነገር ተናግራለች። እጅግ ጽኑ ስቃዮችን ሁሉ በዝርዝር ለሕዝቡ አስረድታለች። አባታችን ቅዱስ ቶማስም ደግሞ ለሕዝቡ የዋህነትን፣ ፍቅርን፣ ንጽሕናን፣ ትህትናን እንዲጠብቁና የእግዚአብሔርን መንግሥት ለመውረስ እነዚህ ወሳኝ መሆናቸውን ተናግሯል። እኛም በምድር ሳለን ደግሞ የእርሱ ልጆች ነንና የአባታችንን ቦታ ጋር ለመሄድ ሁላችንም መልካም ምግባሮችን እንድንላበስ ይሁን እላለሁ። ከዚህ በመቀጠል የማልፈው ሲኦል የሚባል ስፍራ አለ ወይንስ የለም የሚሉ ክርክሮች አሉና እነሱን አስደምጣችኋለሁ። ምንም እንኳን እንደሚታወቀው የሲኦል መኖር በመጽሐፍ ቅዱስ የተመዘገበ እውነታ ቢሆንም ይህ እውነታ ግን ከአንዳንድ የተቃውሞ ሀሳቦችና የተሳሳቱ ጽንፈኛ ግላዊ አስተያየቶች መዳን አልቻለም። በጉዳዩ ላይ ቤተ ክርስቲያናችንና ቀደምት አበው የሚያስተምሩትን የጠራ ትምህርት የማይቀበሉ ብዙ አስተያየቶች ቢኖሩም ጠቅለል በማድረግ ግን ሀሳቦቻቸውን በሁለት ጎራ ልንመድበው እንችላለን። የመጀመሪያዎቹ ሲኦል የሚባል ስፍራ የለም፣ በወንጌል ሁሉ ሲኦል የተጻፉት ሁሉ በክፉ አድራጊዎች ልብ ውስጥ ፍርሃትን ለመፍጠር ተብሎ ነው የሚሉ ሲሆን፣ ሁለተኛው ደግሞ ሲኦል የሚባል ነገር አለ፣ ግን እንደሚታሰበው ቦታ ወይንም ስፍራ ሳይሆን ሁኔታ ወይንም condition ብቻ ነው የሚል ከመጀመሪያው ተቃውሞ ብዙ ያልሸሸ ግን ከኦርቶዶክሳዊ አስተምህሮ ወጣ ያለ እምነት የሚያራምዱ ናቸው። በነገራችሁ ላይ በትምህርታቸው ለቤተ ክርስቲያን ማህቶት የሆኑ ቀደምት አባቶቻችን በዚህ ጉዳይ ምን አስተምረዋል የሚለው ዋነኛ ጥያቄያችን። ፈጣሪ ክፉዎችን የሚያስፈራራበት ተረት ነው ብለው ይሆን ወይንስ ስፍራ አልባ የሆነ የሁኔታና የስሜት መፈራረቅ ነው በማለት አስተምረው ይሆን? እስኪ እንመርምረው። ቅዱስ ዮሐንስ አፈወርቅ የጌታችንን ዳግም መምጣት በተመለከተ ባስተማረበት ድርሳኑ ላይ ሲኦል የለም የሚሉ ወገኖችን ሲቃወም እናገኘዋለን። እንደውም እነዚህ ሰዎች መጽሐፍ ቅዱስን እውነታነት የሌላቸው ውስብስብ ሀሳቦች የያዘ መጽሐፍ፣ እግዚአብሔርንም የሚዋሽ አምላክ አድርገው የሚገልጹ እንደሆኑ ይናገራል። አያይዞም እንዲህ ያለው ክፉ ትምህርት ሥጋዊ ተድላን ከመውደድ የሚወለድ እንደሆነና እነዚህም ሰዎች ከኖሩበት የአመፃ ሕይወት ወጥተው ወደ በጎ ምግባር ፊታቸውን የሚመልሱ ከሆነ ነገረ ሲኦልን ፈጥነው እንደሚረዱ፣ ጥርጣሬያቸውም ሁሉ እንደሚጠፉላቸው ይገልጻል። በተለይ በቅዱስ ዮሐንስ ዘመን ወይንም በእርሱ ዘመን በቤተ ክርስቲያን አውድ ቃሉን የሚያስተምሩ አገልጋዮች እንዲህ ያለ የተሳሳተ ትምህርት ለምን እንደሚያስተምሩም ሊቁ ይጠይቃል። በአመኔታ የሚሰሙህን ምዕመናንን ለምን ታስታቸዋለህ?
ወይንስ አንተ በዚህ የተሳሳተ ትምህርት ጸንተህ ስላለ ብዙሃን ያንተን ሐሳብ ቢቀበሉ እንደኔ አይነት አመለካከት የሚያራምዱ ሰዎች ቁጥር ከበረከቱ ሲኦል መኖሯ እርግጥ ቢሆን እንኳን ይህን ሁሉ ሰው በጅምላ እግዚአብሔር ስለማይኮንን ከሳቱት ብዙሃኑ ጋር አብሬ ይቅርታን አገኛለሁ ብለህ ይሆን እያለ ይጠይቃል፣ ይመረምራቸዋል ቅዱስ ዮሐንስ አፈወርቅ። በእውነትም በዚህ መንገድ የሚያስቡ ወገኖች ካሉ ሰውን እስከ ጥልቅ ልቡ ድረስ መመርመር የሚቻለውን አምላክ እንደሚያገለግሉ የረሱ ሳይሆኑ እንደማይቀሩ እናስባለን። ሲኦል የለም ብሎ ማስተማር ገነት የለም ብሎ ከማስተማር የሚለይ ነገር አይደለም። ምክንያቱም የቅጣት መኖር ሽልማትን እንድንለይ የሚያደርገን ነው። ሲኦል የለም ማለት ዘማውያንና ክፉ አድራጊዎች ራሳቸውን ገዝተው የንጽህናና መልአከ ሕይወት ከኖሩ ጻድቃን እኩል ክብር ይጋራሉ ማለት ነው። ሲኦል የለም ማለት በልተን ጠጥተን እንሙት የሚሉ ኃጥአን ከከተማ ምድረ በዳ ከዘመድ ባዳ ይሻለናል ብለው ዓለም ስላልተገባቸው በምድረ በዳና በተራራ በዋሻና በየጉድጓዱ ከተቅበዘበዙ ባህታውያን ጋር አንዲት ዕጣ ትደርሳቸዋለች እንደማለት ነው። በአጠቃላይ በሃይማኖት ሆነው በጎ ላደረጉ የሚቀበሉት የጽድቅ አክሊል የለም በማለት ድንበር ማጥፋትና የምትናፈቅ ገነትንም ከፈሯት ከሲኦል ጋር አብሮ የሚሰርዝ ትምህርት ነው። የስቃይ ስፍራ ስትባል በመጽሐፍ ቅዱስ የተገለጸችውን ሲኦል በሁኔታ ብቻ መገደብ እንዴት አይነት ስህተት ነው! እስኪ ያስቡት። ሲኦል ሁኔታ ብቻ ከሆነች የበደሉ ሰዎች በሞቱ ጊዜ ነፍሳቸው በየትኛው መንፈሳዊ ስፍራ ሆና ነው በሁኔታዎች የምትቀጣው? መቼም ገነት ሆኖ ነው አይባልም። በሁኔታዎቹ በራሱ ለመቀጣት ቅጣቱ የሚከናወንበት ስፍራ ያስፈልጋል። ምክንያቱም ነፍስ ፍጡር ስለሆነች ያለ ጊዜና ያለ ቦታ ህልው ሆኖ መኖር ስለማትችል ማለት ነው። ስለዚህ ሲኦል ሁኔታ ብቻ ልትሆን አትችልም። ልዩ ልዩ ኩነቶችን የምታስተናግድ ዓለመ ምድር ስፍራም እንጂ። አንዳንዶች ጻድቆቹ አልዓዛርና አብርሃም እንዲሁም ኃጥኡ ነዌ የነበሩበትን በአንድ አካባቢ እንደነበር መጽሐፍ ቅዱስ ስለሚናገር ሲኦል የሚባል የተለየ ቦታ የለም ብለው ሲከራከሩ እንሰማቸዋለን። ነገር ግን በሉቃስ ወንጌል የተጠቀሰው ታሪክ እኮ ከዘመነ ምሕረት ወይንም ከአዲስ ኪዳን በፊት ገነት በተዘጋበት ዓለም ሁሉ ጻድቃንም ኃጥአንም በሲኦል ግዞት በነበሩበት ጊዜ የተፈጸመ ነው። ነገር ግን ጻድቃን ምንም በሲኦል ቢሆኑም እግዚአብሔር በረድኤት እጁ ነፍሶቻቸውን ከእሳት መቃጠል ይጠብቃት ነበር። ይህ ግልጽ ነው። የጻድቃን ነፍስ በእግዚአብሔር እጅ ናት ይላል መጽሐፍ። ስለዚህ የታሪኩ ጊዜ ገነት በተዘጋበት የሲኦል ደጅ ለኃጥኡም ለጻድቁም በተከፈተበት በዘመነ ብሉይና በሲኦል መሆኑን እነርሱ ለሚያቀርቡት ትችት የሚመች አይደለም። ይልቁንስ የስቃይ ስፍራ እንዳለ የሚጠቁም አንዳች አመላካች ታሪክ ነው እንጂ። እስኪ ስለ ጉዳዩ የበለጠ ለመረዳት ሲኦልን ሲኦል የሚያደርጓትን ነጥቦች እንመልከት። እንዲያምኑን እኮ ነው። የእግዚአብሔር ረድኤት በኃጥአን ላይ ያለመኖሩ ፍጥረታትን ሁሉ በመሃል እጁ የያዘ በአየር በእመቅ የሞላ እዚህ ያለ እዚህ የለም የማይባልለት ከመንፈስ ወዴት እሄዳለሁ ወደ ሲኦልም ብወርድ አንተ በዚህ አለህ ተብሎ የሚዘመርለት አምላክ በሲኦል አለ። ይህ ማለት ምልአቱን በተመለከተ የሚቀርብ ትምህርት ነው እንጂ ለሰው ልጆች ሁሉ በሚያስፈልገው ረድኤቱ ግን እግዚአብሔር በሲኦል ባሉ ኃጥአን ላይ በረድኤት አይገኝም። በሲኦልም የሚኖሩ ነፍሳት ከእግዚአብሔር የማዳን ኃይሉ ክብር የራቁ እንደሆኑ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ የሚለው የቅዱስ ጳውሎስ ቃል ምስክር ነው። በእውነት በዚያች ከረድኤቱ ጥላ ውጭ ኃጥአንን በማይጠፋ እሳቷ ከምታሰቃይ ስፍራ ሆኖ እግዚአብሔርን የሚያመሰግን ኃጥእ ከየት ይገኛል? በሥጋ ሕይወቱም ሳለ ክፋትን በማድረግ የጨከነበትን አምላክ ወደ ሲኦል በወረደ ጊዜ ቸርነቱን ማሰብ የሚቻለው በደለኛስ ማን ነው? ከዚህ በተጨማሪ የእግዚአብሔር አባትነት ፍቅሩን ማጣት በሲኦል ውስጥ እንደ እሳት ሆኖ ይበላናል። በእኛ ላይ ላሳየው መጠን የሌለው ቸርነቱና ፍቅሩ የሚገባውን መልስ ስላልሰጠን የአምላካችን ኃይል ፍቅሩ እንደሚንቀለቀል እሳት በማቃጠል እረፍት ይነሳናል። ለዚህም ነው ማር ይስሐቅ ፍቅር ለሁሉ ተሰጥቷል፣ የፍቅር ኃይል ግን በሁለት መንገድ ይሰራል። በዚህ ዓለም ክፉ ወዳጅ ባልተገባው በንጹሕ ወዳጁ ፍቅር እንደሚሰቃይ እንዲሁ የእግዚአብሔር ፍቅር ኃጢአተኞችን ያሰቃያል፣ አጸፋውን ለሚመልሱ ግን የደስታ ምንጭ ይሆንላቸዋል ሲል የተናገረው ቅዱስ ዮሐንስ አፈወርቅም እኮ ውድቀት ላገኘው ቴዎዶር በላከው መልእክቱ እግዚአብሔርን የማጣት ስቃይ ክብደቱን በዚህ መንገድ ነው የገለጸው። ጸጥ ያለ የጌታችን ፊት ሲመለስብን፣ የተረጋጉም ዓይኖቹ እኛን ለማየት ፈቃደኛ ሳይሆኑ ሲቀሩ ከመመልከት 10,000 የጋሉ ችንካሮች ከሰውነታችን ጋር ሲዛመዱ ማየት ይቀላል ይላል። ለኃጥአን በሲኦል ሆነው ቸር የሆነው የእግዚአብሔርን የተቀየሙ ዓይኖች የተከፋውንም ፊቱን ከማየት በላይ ምን የሚያሰቃያቸው ነገር አለ? ሀፍረት። እግዚአብሔር ከፈጠራቸው ፍጥረታት መካከል ሀፍረትን የሚጠላው ግዙፉ ፍጥረት የሰው ልጅ ብቻ ነው። የመጀመሪያዎቹ ሰዎች አዳምና ሔዋን እርቃናቸውን በሆኑ ጊዜ ሀፍረት ተጭኗቸው ራሳቸውን በቅጠል ስር ሸሽገው ነበር። ሀፍረቱም ከእግዚአብሔር የመለየታቸው ውጤት ነበር። በእርግጥ እኛ ያስተዋልነው በአካላቸው መራቆት ምክንያት የመጣባቸውን ሀፍረት ነው። እግዚአብሔርን እና የእግዚአብሔር የሆኑትን መንፈሳዊ ጸጋዎችን ሁሉ በማጣት ሕሊናቸው፣ ነፍሳቸው በተራቆተች ጊዜ ያላስተዋልነው ረቂቁ ሀፍረት አዳምና ሔዋንን እንዴት አንገታቸውን አስደፍቷቸው። በሲኦል ካሉ ቅጣቶች መካከል አንደኛው ጨርሶ በማይገድል ወይንም በማያሽር የአፍረት አለንጋ ለዘላለም መገረፍ ነው። ኃጥአን በፍርድ ቀን የሚሰሙት ከኔ ሄዱ የሚለው የውርደት ቃል ብቻ ለዘላለም የሚኮሰኩስ ከእነርሱ የማይወልቅ የአፍረት ልብስ ይሆንባቸዋል። አባ ጊዮርጊስ ዘጋስጫም እኮ በአርጋኖነ ማርያም ድርሰቱ በቅዱሳን መላእክት ጉባኤ መካከል ኃጥአን ጸጋ እግዚአብሔርን ተገፈው እርቃናቸውን በቆሙ ጊዜ፣ የበደል ጽሕፈታቸውን በሁሉ ፊት በተነበበባቸው ጊዜ በኀፍረት እሳት እንደሚበሉ ይነግረናል። አንድ የእግዚአብሔር ሰው መነኩሴም በሲኦል ያለውን ኀፍረት በተመለከተ ጊዜ እንዲህ አለ። ዓለምን በመላው የናቅኩ እኔ መነኩሴ ሚስቶች፣ ልጆች፣ ባሎች በዓለም ከሚኖሩ ሰዎች ጋር ፍርድን ለመቀበል አብሬያቸው በቆምኩ ጊዜ አለ። እነርሱም እኔ መነኩሴው ከእነርሱ ጋር እንደቆምኩ ባዩ ጊዜ እንዲህ ይሉኛል፣ መነኩሴ ሆይ አንተ ዛሬ ከእኛ ጋር ነህ? ታዲያ ትላንት ዓለምን የተወ ማን ነበር? ስለምን እዚህ መጣ? እንዲህ ሲሆን ለእነርሱ ጥያቄ ምን ልመልስላቸው እችላለሁ? ወንድሞቼ ይላል፣ ከእናንተስ እኔ በዚያን ጊዜ የምቀበለውን ታላቅ ሐዘንና እፍረት የሚገልጽ በቂ ቃላት ያሉት ማን ነው? በሚጠሉን አጋንንት መሃል መኖር። አንድ በቤተ መንግሥት በክብር ይኖር የነበረ የንጉሥ ልጅ የአባቱን ፍቅር ረግጦ በእርሱ ላይ ቢያምፅ ንጉሡ ሌሎች የንጉሡ ጠላቶችና ክፉ አድራጊ ወንጀለኞች ወደሚቀጡበት ወህኒ ይከተዋል። ታዲያ ለዚህ የንጉሥ ልጅ ወደ ቆሸሸውና ጨለማን ወደ ተሞላ ወህኒ መውረዱ ከሌሎች አባቱና እርሱን ከሚጠሉ ጠላቶችና ነፍሰ ገዳይ ወንጀለኞች ጋር አብሮ መታሰር ከሞት የባሰ ቅጣት አይሆንበትም ትላላችሁ? ለኃጥአንም ፍጥረትን ሁሉ ይልቁንም የሰው ልጆችን ሁሉ በሚጠሉ አራጆችና ነፍሰ ገዳዮች በሆኑ አጋንንት መሃል እንደመኖር እጅግ ከባድ ስቃይ የለም የለም። በማይጠፋ እሳት መቃጠል። ጌታችን በወንጌል በሲኦል የማይጠፋ ዘላለማዊ እሳት እንዳለ አስተምሯል። ስለዚህም እኮ ነው ቅድም ያልነው በሲኦል የሚጎዳ ግን የማያጠፋ ኃያል የሆነ እሳት አለ። ቅዱስ ባስልዮስ ዘያቢም በሲኦል እሳት ያለ ብርሃን ከማቃጠል ኃይሉ ጋር እንዳለ መዝሙረ ዳዊት በተረጎመበት ድርሳኑ አስተምሯል። አንዳንዶች አምላካችን በማርቆስ ወንጌል ገሃነም ብሎ የጠራው በምድር የሚገኝ ቦታ ነው እንጂ በሲኦል እሳት አለ ለማለት አይደለም ይላሉ። በእርግጥ ከኢየሩሳሌም ደቡብ ምስራቅ አካባቢ የሚገኝ ገሃነም የሚባል ስፍራ ነበር። ጣዖት በሚመለክበት ዘመን በዚህ ስፍራ የቆመ በበሬ መልክ የተቀረጸ ማሎክ የተባለ ጣዖት ነበር። እሳት ከስሩ በማቀጣጠል ሕፃናትና አዋቂዎችን የሰው መስዋዕት በማድረግ ወደ እሳቱ ይጥላቸው ነበር። በሰባተኛውም ክፍለ ዘመን ንጉሥ ኢዮስያስ ቦታው ንጹሕ ባለመሆኑ የሞቱ እንስሳትና ቆሻሻ ነገሮች በዚያ እንዲጣሉ አዟል። የሚጣሉት ቆሻሻዎች የሚወገዱት በእሳት ነበር። ለዚህም ቀን ቀን ጢሱ፣ ማታ ማታ ደግሞ ብርሃኑ ከርቀት ይታይ ነበር። ስለዚህ የዚህን እሳት አለመጥፋት ያዩ አንዳንዶች ኃጢአተኞችም የሚገቡባት ሲኦል ይህን ትመስል ይሆን ይሉ ነበር። ስለዚህ አምላካችን በሚያውቁት የገሃነም እሳት ምሳሌነት የፍርዱን ክብደት ለማሳየት ስያሜውን ተገለገለበት። ይህ ማለት ግን በሲኦል እሳት የለም የሚል ትርጉም አይሰጥም። ይልቅ ምሳሌ በሚመስልና በሚቀርብ ነገር እንዲመሰጥ እንዲሁም የገሃነም እሳት ለሰማይ ቅጣት ምሳሌ ሆኖ መቅረቡ በዚያ መንፈሳዊ የሆነ እሳት እንዳለ የሚያመላክት ነውና እንኳን ያላየነውን መንፈሳዊ ነገር ይቅርና የገዛ ስጋችንም ከመቃብር በታች እንዴት እንደሚሆን በቅጡ ያላወቅን በሲኦል ያለውን እሳት ይህን ይመስላል ብለን ለመናገር አንደፍርም። ይሁንና ቅዱስ ዮሐንስ ዘደማስቆ ስለ ሲኦል እሳት እሳቱም በዚህ ምድር እንዳለው እሳት እርሱን መሳይ አይደለም፣ እግዚአብሔር የሚያውቀው እሳት ነው እንጂ በማለት ልኩን መጠኑን ያዘጋጀው አምላክ ብቻ እንደሚያውቀው ይናገራል። በሲኦል እሳት የለም በማለትና እግዚአብሔር የሚያውቀው እሳት አለ በማለት መካከል እጅግ በጣም ልዩ ሰፊ ልዩነት አለ። ቀደምት የቤተ ክርስቲያን አበው ምድራዊ እሳት እንዳልሆነ ግል ምክንያቱም በሲኦል የሚቀጡት ከእሳት በላይ የረቀቁ የኃጥአን ነፍሳት በመሆናቸው ይህ ምድራዊ እሳት ረቂቅ የሆኑትን ሊያቃጥል አይችልም። ስለዚህ እሳቱ አቃጥሎ የማያጠፋ እርሱም የማይጠፋ መንፈሳዊ ረቂቅ እሳት ነው። በአጠቃላይ ሲኦል እነዚህ ከላይ የጠቀስናቸው ነገሮች ሁሉ ያሉበት የሚከናወኑበት የስቃይ ስፍራ ነው። እነዚህ ሁሉ ማስረጃዎች ከተጠቀሱ በኋላ ስፍራነቷን ላለመቀበል ከትዝብት የሚጥል ሌላ ሙግት ሊያነሱ የሚሞክሩ ሰዎች አሉ። በተለይ ቅዱስ ዮሐንስ አፈወርቅም እንደሚለው እሺ ሲኦል ስፍራ ናት ካልክ የት ትገኛለች፣ አቅጣጫዋ ወዴት ነው ሲሉ የሚጠይቁ ይኖራሉ። ይህን ጥያቄ ለሚጠይቁ ወገኖች ቅዱስ ዮሐንስ አፈወርቅ የመለሰውን መልስ ተናግረን እናብቃ። ስለ ቦታው የትነት ለምን ታስባለህ? ጠቃሚው ነገር የመኖሩ እውነታ ነው እንጂ በማለት መልሷል። እና ሲኦል አለ የለም የሚሉ ክርክሮች እስካሁን ድረስ የዘለቁ ናቸው። እንደ ቤተ ክርስቲያን አስተምሮ ሲኦል አለ፣ በመጽሐፍ ቅዱስም የተቀመጠ መሆኑን ተመልክተናል። ተወዳጆች አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በተለይ ደግሞ ስለ ሲኦል ያወራሁትን ነገር ዋቢ ያደረግኩት መምህራችንን ዲያቆን ዘማርያም ዘለቀን ነው።